ዛሬ ከኔ ጋራ የምንካፈለው አታውቅም በሚል ርዕስ። አሜን። ምን በሚል ርዕስ? እና እንደዚህ ይላል። ምዕራፍ 11 መክብብ ላይ ነው ማነብላችሁ። እንጀራህን በውሃ ፊት ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህና። ለሰባት ደግሞም ለስምንት እድል ፈንታን ክፈል፣ በምድር ላይ የሚሆነው ክፉ ነገር ምን እንደሆነ አታውቅምና። እስቲ አታውቅምና በሉ። ድጋሚ በሉት። አሁን ይኸውላችሁ እኔ አይደለሁም ምለው፣ አጠገባችሁ ያለውን ሰው በማክበር አንቱ ብላችሁ አያውቁምና በሏቸው። በጣም አክብራችኋቸው እርሶ አያውቁም በሏቸው። እንደው ዝም ብለው አውቃለሁ አውቃለሁ አይበሉ፣ እርሶ አያውቁም እሺ አትበሏቸው። ግን ይኸውላችሁ የእግዚአብሔር ቃል የሚለውን ነው ማስብላችሁ። በምድር ላይ የሚሆነውን ክፉ ነገር አታውቅም። በቃ አንተ ክፉ ነገር መቼ እንደሚመጣ አታውቅም። የቱ ጋር እንደሚመጣ አታውቅም። መቼ እንደሚመጣ አታውቅም። ሰዓቱን አታውቅም። ምን አይነት ክፉ ነገር በቀጣይ ሰዓታቶች ውስጥ እንደሚከሰት አታውቅም። ያውቃል? መሬት መንቀጥቀጥ እንደነበረ ያውቃል? በኋላ እንደሚመጣ ያውቃል? በኢየሱስ ስም ነው የምትሉት። አናውቅም እኛ። ከዛ እንደዚህ ይላል፣ ደመናት ዝናብን በሞሉ ጊዜ በምድር ላይ ያፈሱታል። ዛፍም ወደ ደቡብ ወይም ወደ ሰሜን ቢወድቅ ዛፉ በወደቀበት ስፍራ በዚያ ይኖራል። ነፋስን የሚጠባበቅ አይዘራም፣ ደመናትንም የሚመለከት አያጭድም። ልብ በሉ። ከዛ የሚለውን ተመልከቱ። የነፋስን መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ ውስጥ እንዴት እንድትዋደድ እንደማታውቅ። እስቲ አታውቅም በሉት። የነፋስን መንገድ አታውቅም በሉት። ንፋስ ከየት እንደሚነሳ አታውቅም በሉት። ችግር የለም። እሺ ለራሳችሁ በሉ። የንፋስን መንገድ አላውቅም በሉት። በእርጉዝ ሆድ ውስጥ አጥንት እንዴት እንደሚጓደድ አላውቅም። ተፈጥሮን አላውቅም። ስለ ሰው አመጣጥ አላውቅም። ህይወት የቱ ጋር እንደሚጀምር አላውቅም። አያችሁ የሚላችሁ ይሄ ጸሐፊ የሆነ ዳንኤል እኔ እንዳልመስላችሁ ይህንን ያለው ሰውዬ የጥበብ ቁንጮ የሚባለው የእውቀት ጣራ የሚባለው ጠቢቡ ሰለሞን 1005 መዝሙሮችን የጻፈ፣ 3000 ምሳሌዎችን የተናገረ፣ ስለ ዝግባ፣ በግንብ ላይ ስለሚበቅሉ ነገሮች፣ ስለ እንስሳት፣ ስለ ፀሐይ፣ ስለ ተፈጥሮ፣ በሱ ዘመን ደግሞ ብልጽግና የሚባለው ነገር እንደ ድንጋይ ሆነችለት ብሩ ይላል። የእሱ ብር silver የሚባለው እንደ ኮብልስቶን ነበር። በዛ ጊዜ ነገስታት ፊቱን ለማየት ይመኙ ነበር የተባለለት የሀብት ጣራ የሚባል ቁንጮ የሚባል በዘመኑ ላይ የመርከብ ንግድ የጀመረ ሰው፣ የዝሆን ጥርስ፣ በጣም የሚገራርሙ ወፎች የሚያመጣ ሰው የነበረ ሰው። ይሄ ሰው ሄደ ሄደና የዘመኑ መጨረሻ ላይ ዘመኑ ሊያልቅ ሲል፣ እድሜው ሊገባደድ ሲል፣ እንደ መኃልየ የፍቅር ጨዋታ አይነት የጉብዝና ጊዜው ላይ ያለ ጽሑፍ አይደለም ይሄ። እንደ ምሳሌም ደግሞ በጉልምስና ጊዜው የተናገረው አይደለም። ጥበብ እውቀት ያስፈልጋል አይደለም የሚለን። አሁን የሚናገረን በእርጅናው ነው። ሞት አጠገቡ ጋር ደርሶ ሁሉን ነገር ቀምሶ ማለት ነው። 700 ቁባቶች፣ 700 ሚስቶች፣ 300 ምን ቁባቶች የነበረው ሰው እንትን እኮ ነው ሰውየው ራሱ ሚስቶቹ ጋር ለመድረስ በአመት አንዳንዱ አይደርሰው። 365 ቀን አይደል ያለ ሰውየው 1000 ነው ያሰለፈው። 700 ሚስቶች አየ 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 አየና life የሚባለውን ነገር በሙሉ አየ። ከዛ የተናገረው ነገር ምንድነው ታውቃለህ? ሁሉ አለ ከንቱ። እስቲ ከንቱ በሉ። እስቲ አሁንም ድገሙት። ህይወቱ ሊገባደድ ሲል የገባው ነገር አንድ ነገር ነው። ሁሉ ነገር ከንቱ ከንቱ የከንቱ ከንቱ ነው። ምን ማለት ነው ሲባል ንፋስን እንደ መከተል ነው አለ። ምን ማለት ነው ሲባል መጨበጥ ማትችሉት ነው፣ መዳሰስ ማትችሉት ነው፣ ጊዜያዊ ነው። ንፋስ ታዩታላችሁ፣ አታዩትም። ድምፅ ትሰማላችሁ፣ አዎ፣ ግን ወዴት እንደሚሄድ አታውቁም፣ መነሻውን አታውቁም። ህይወት እንደዚህ ነው፣ ከንቱ ነው። ከፀሐይ በታች ያለ ነገር ሁሉ ከንቱ ነው። ከፀሐይ በታች ማለት ምን ማለት ነው? ፀሐይ ማለት የምትገባ የምትወጣ ነች። ህይወት ማለት የሚወጣ የሚገባ ነው። ስለዚህ የሚዘልቅ ነገር የለም። ሁሉ ከንቱ ነው። ሁሉ ጊዜያዊ ነው። መሸ ነጋ የሚባል ነው ሁሉ። እየሰማችሁ ነው። ከፀሐይ በታች ነን ያለ ነው። ጊዜ የሚባል ነገር አለ። ይሄዳል፣ ይኮበልላል። ዛሬ አባታችንን እዚህ ጋር አሉ ብንጠይቃቸው እንዴት ነው የነበረው ጊዜ ብላቸው ጊዜ ይበራል ይከንፋል ነው የሚሉት። አሁን እንደ ልጅ ልጅነታቸው አሁን ማስታወስ ይችላል። አሁን ትዝ ይላቸዋል። መቼ ብትሏቸው የዛሬ እንዲህ ዓመት ብለው ሲነግሩት አቤት ጊዜ ይሮጣል ይላል። የሚጫወቱበት የነበረውን የጉብዝና ወራታቸውን ይነግሩናል። ግን አሁን ጊዜ ሮጧል፣ ሄዷል፣ ከንፏል። በሳቸው ዕድሜ የነበሩ ሰዎች ዛሬ በሕይወት የሉ፣ ብዙዎቹ የሉም፣ ረግፈዋል፣ ሄደዋል። ሰለሞን ሕይወት ገባውና አንድ ነገር አለ። ሕይወት አለ ከፀሐይ በታች ያለው ሕይወት ከንቱ ነው አለ። ልንገራችሁ፣ አሁንም እናንተ ወዳጆቼ ወጣቶች የሆናችሁ፣ ጎልማሶች የሆናችሁ፣ ሽማግሌ የሆናችሁ፣ ሕይወት የሚባለው ነገር ከፀሐይ በታች ያለው እግዚአብሔርን ከመፍራት ውጭ ከያዛችሁት እነግራችኋለሁ የሚጨበጥ አይደለም። እየሰማችሁ? እና ይሄ ሰው ነው አሁን ምዕራፍ 11 ላይ መጣና አንድ ቁም ነገር ልንገራችሁ አለ። አታውቁም ማለት ጀመረ። ምንድነው ማናውቀው? ክፉ ነገር ከየት እንደሚመጣ አታውቁም። ንፋስ ከየት እንደሚመጣ አታውቁም። በእርጉዝ ሆድ ውስጥ አጥንት እንዴት እንደሚጓደድ፣ ጽንስ እንዴት እንደሚፈጠር አታውቁም። ቀጥሎ እንደዚህ ይላል ቁጥር 5 ላይ የነፋስን መንገድ እንዴት እንደሆነች አጥንትን በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ እንዲሁ አሁን ልብ ብላችሁ ስሙ፣ ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም። እስቲ አሜን በሉ።
አሜን።
የእግዚአብሔርን ስራ አካሄዱን አታውቁትም። ዛሬ ማካፍላችሁ ቁልፍ ቃል ይሄን ነው። የእግዚአብሔርን ስራ አታውቁም በሚል። ከዛ እንደዚህ ይላል ቁጥር 6፣ ወይም ይህ ወይም ያ ማናቸው እንዲበቅል ወይም ሁለቱ መልካም እንዲሆኑ አታውቅምና በማለዳ ዘርህን ዝራ፣ በማታም እጅህን አትተው። ስትመለከቱት ብዙ ነገር አታውቁም ነው የሚለን። አታውቁም ብሎ ሁሉን ነገር አሳየን። አንደኛ ክፉ ነገር ከየት እንደሚመጣ አታውቁም አለን። እሺ አለ። አይ እሱ ብቻ አይደለም እኮ አለ። እናንተ ንፋስ ከየት እንደሚመጣ አታውቁም፣ ተፈጥሮን አታውቁም አለ። ኦ ተፈጥሮንም አናውቅም። እሺ ስንለው ደግሞ ጽንስ የሚባለው ነገር እስከ ዛሬ ድረስ ሳይንቲስቶች ይመራመራሉ። ምን ይላሉ? ህይወት የሚጀምረው መቼ ነው ይላሉ። ህይወት የሚጀምረው በ biological ነው ወይስ ህይወት የሚጀምረው ከላይ ከእግዚአብሔር እስትንፋስ ተሰጥቶት ነው? እንዴት ነው ጽንስ ውስጥ ህይወት የሚጀምረው ይላሉ። እስከ ዛሬ አያውቁትም። እንዴት አጥንት እንደሚጓደድ አያውቁም። ታውቃላችሁ፣ በተወሰነ ሳምንታት ውስጥ ጽንስ ጣት ማብቀል ይጀምራል። በተወሰነ ሳምንታት ውስጥ ጾታውን ትለዩታላችሁ። እንዴት? እኛ አናውቅም። ህይወት የቱ ጋር እንደጀመረ በጽንስ ውስጥ አናውቀው። ክፉ ነገር የቱ ጋር እንደሚመጣ አናውቅም። ይህም ብቻ አይደለም፣ ዘር ስትዘሩ አለ የትኛው እንደሚበቅል አታውቁም አለ። ሲጀምር የተናገረው እንጀራ በውሃ ላይ ጣለዋል። እንጀራ በውሃ ላይ ከተጣለ ይበሰብሳል ነው የእኛ ትርጉም። እሱ ግን የሚለው አታውቁም፣ እንጀራን በውሃ ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህ። ምን ማለት ነው ስትሉት አንዳንዶች እንደሚናገሩት የመርከብ ንግድ ነው ይላሉ። ለአንዳንዶቻችሁ እየደገምኩላችሁ ነው፣ እየሰማችሁኝ ነው? አዎ የመርከብ ንግድ ነው ይላሉ። መርከብ የሚነግድ ሰው ንብረቱን ሀብቱን ውሃው ላይ ይጥለውና ከብዙ ጊዜ በኋላ ተሽጦ ሲመለስ ያገኘዋል፣ ትርፍ ያገኛል፣ ይሰበስባል። እሱ ነው ይላል። አንዳንዶች ግን የሚሉ no no no፣ ይሄ የሚያወራው ስለ መስጠት ነው ይላል።
በውሃ ላይ ጣለው። ዝም ብለህ የማይበቅል የሚመስል ቦታ ላይ ዝራው፣ ግን ታምነህ ዝራ። ምላሽ የማይሰጥ የሚመስል ነው፣ ውሃ ላይ ነው የጣልከው፣ ግን ከብዙ ቀን በኋላ ታገኘዋለህ። ዘርን የሚያበቅል እግዚአብሔር ነው። እስቲ አሜን በል። መዝራትን ምን በል ቀጥል፣ ምን እንዳትል እንዳታቆም። እስቲ አሜን በል። ቀጥል፣ እንዳታቆም። ዛሬ ሰጥቻለሁ፣ ትላንትናም ሰጥቼ ነበር፣ ደግሞ ነገም እሰጣለሁ። አዎ ዝም ብለህ መስጠት ቀጥል። እነግራችኋለሁ፣ በታማኝነት የምትዘሩ ሰዎች እነግራችኋለሁ፣ ይሄ ዓመት የምታጭዱበት ዓመት ነው። በታማኝነት ስትዘሩ ውሃ ላይ እየጣላችሁ፣ አንዳንዱ እየበላችሁ፣ አንዳንዱ እየወሰደባችሁ፣ አንዳንዱ እየቀማችሁ፣ እናንተ ግን መዝራትን ያላቆማችሁ እነግራችኋለሁ፣ ይሄ የምታጭዱበት ዓመታችሁ። አንዳንዶች እንደ ሞኝ እያዩአችሁ ያላችሁ፣ በቃ አንተ እኮ በቃ አንቺ ዝም ብለሽ መበተን ነው። አዎ መበተን ነው። በተነ ነው የሚለው መጽሐፉም ሲናገር፣ በተነ፣ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል። በትኑ። እስቲ አሜን በሉ። ህይወታችሁን አትቀጥሉበት። የተሰጣችሁ ነገር ለሌላው አካፍሉ። እግዚአብሔር ይባርክሽ። ያደረግሽው ነገር ትልቅ ነው። በትኚ። አንቺ እንደዛ አይደለም የምትባይ፣ ዘንበለሽ ትሰጫለሽ፣ ዘንበለሽ ታደርጊያለሽ። መቼ ነው ለራስሽ ምናምን አይደል ሰው ቢለው፣ በትኚ፣ ዘንበለሽ በትኚ። እግዚአብሔር ያበቅለዋል።
አሜን።
ክብር ለኢየሱስ ይሁን። እና ይሄ ቦታ የሚናገረው እንጀራን በውሃ ፊት ላይ ጣለው፣ ከብዙ ቀን በኋላ ግን ታገኘዋለህ። አታውቅም አንተ እንጀራ በውሃ ላይ ተጥሎ እንዴት እንደሚነሳ አታውቅም፣ ግን ጣለው፣ ታነሳዋለህ። አሜን።
አሜን።
ደመናት ዝናብን በሞሉ ጊዜ በምድር ላይ ያፈሱታል። ዛፍም ወደ ደቡብ ወይም ወደ ሰሜን ቢወድቅ ዛፉ በወደቀበት ስፍራ በዚያ ይኖራል። ነፋስን የሚጠባበቅ አይዘራም። ንፋስን የሚጠብቅ ሰው አይዘራም። ደመናን የሚጠባበቅ አያጭድም። ምን እያላችሁ እንደሆነ ታውቃላችሁ? ሳትመለከቱ ዝሩ። እስቲ አሜን። ሳታዩ ዝሩ። ምላሽ ያመጣል ሳትሉ ዝሩ። ምን ማለት ነው? እግዚአብሔርን ታምናችሁ ብቻ ዝሩ። እኔ በጣም በጣም ደስ የሚለኝ ቃል አለ። አሁን በኋላ ላይ አነብላችኋለሁ። መልእክት ስለሆነ አሁን ዛሬ የምነግራችሁ ከዚህ በኋላ ያለው ቃል መልእክት ናቸው። አሜን። እግዚአብሔር በቃ በህይወታችሁ ላይ ተጨባጭ የሆኑ ታምራቶችን ያደርጋል።
አሜን። አሜን።
ልክ እንደዚህ ቃል
አሜን።
ተመልከቱት ሚለው ሁሉም የሚሰራውን የእግዚአብሔርን ስራ አታውቅም። የእግዚአብሔርን ስራውን አታውቁትም። ምን እንደሚሰራ እንዴት እንደሚሰራ አታውቁ። ልብ ብላችሁ አሁን ስሙ። መጽሐፍ ቅዱሳችን ላይ ሲናገር ሁለተኛ ነገሥት ምዕራፍ 3 ላይ ምናውቀው ቃል ነው ማነብላችሁ። ሁለት ክፍሎችን አነብላችኋለሁ። ሁለተኛ ነገሥት ምዕራፍ 3 እና ምዕራፍ 8ን አነብላችኋለሁ። እንደዚህ ይላል። ታሪኩን ስለምታውቁት ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በአጭሩ ያለውን መልእክቱን ብቻ ላነብላችሁ። ከቁጥር 10 ጀምሮ የእስራኤል ንጉሥ ወዮ እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሦስቱን ነገሥታት ጠርቷል፣ ወዮ አለ። ኢዮሳፍጥም በእርሱ የእግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚያ አይገኝምን አለ። ከእስራኤልም ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረው የሳፋጥ ልጅ ኤልሳዕ እዚህ አለ ብሎ መለሰ። ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ። የእስራኤልም ንጉሥና ኢዮሳፍጥ የኤዶምያስም ንጉሥ ወደ እርሱ ወረዱ። ኤልሳዕም ልብ በሉ አሁን የእስራኤል ንጉሥ እኔ ከአንተ ጋር ምን አለኝ? ወደ አባትና ወደ እናት ነቢያት ሂድ አለው። የእስራኤልም ንጉሥ አይደለም፣ በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህ ሦስት ነገሥታት ጠርቷልን አለው። ኤልሳዕም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔር የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩና ባላየሁ ነበር። አሁንም ባለበገና አምጡልኝ አለ።
ባለበገናውን በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ከኔ ጋር እስቲ ይህንን ጮክ ብላችሁ በሉ፣ ነፋስም አታዩም በሉ።
ንፋስም አታዩም።
ቀጥሎ ያለውን ቃል ብዙዎቻችሁ ደመናም አታዩ ነው የምትሉት። ለምን? መዝሙር ሁሉ እንደዛ ስለሚል አይደለም የሚለው። ደመናም አታዩም አይደለም የሚለው። ምንድን ነው? ንፋስም አታዩ ካለ በኋላ ምንድን ነው የሚለው? ጮክ ብላችሁ በሉ። ምን አታዩ? ዝናብም አታዩ። ደመና ካለማ ይዘንባል። እራሱ ዝናብንም አታዩትም። ይህ ሸለቆ ግን በውሃ ይሞላል። ያለ ዝናብ እግዚአብሔር አካሄዱ የማይታወቀው እግዚአብሔር፣ አሰራሩ የማይታወቀው እግዚአብሔር ያለ ዝናብ የእናንተን ሸለቆ ይሞላዋል። ታምኑኛላችሁ ወዳጆቼ? የሆነ ፕሮግራም ለማሟላት እንዳትሰበሰቡ። እግዚአብሔር ዛሬ ተናግሯችሁ አንድ ነገር ይዛችሁ እንደሚወጣ ሰው ውሃ የሚሞላው በተፈጥሮ ነው አደለ? ከላይ ዝናብ ሲመጣ ነው ውሃ ሞላ የምንለው። ሸለቆ ሞላ፣ ውሃ መጣ የሚባለው ከዝናብ ነው። እግዚአብሔር ግን አሰራሩ አካሄዱ የማይታወቀው እግዚአብሔር ግን እንደዚያ ነው። ምን አለ? ንፋስ አታዩም አለ። እሺ ሲባል ዝናብም አታዩም፣ ይህ ሸለቆ ግን በውሃ ይሞላል። ያለ ዝናብ ይሞላል። ምን ማለት ነው ካላችሁ የእናንተ ጉዳይ እናንተና ሌላው ሕዝብ በሚያውቀው መንገድ አይሞላም። በእግዚአብሔር መንገድ ግን ይሞላል። በተለመደ አካሄድ እግዚአብሔር ወደ እናንተ አይመጣም። በአዲስ አካሄድ ግን እግዚአብሔር ይመጣል። አካሄዱ የማይታወቀው እግዚአብሔር ይመጣል። መጽሐፍ ሲናገር እንደዚህ ይላል። በጣም ወደው ቃል ነው። ምን ይላል መሰላችሁ? እግዚአብሔር መንገዶቹ በብዙ ውሆች ነው ይልና አረማመዱም አይታወቅም። የሚራመድበት የሚረግጥበት ስፍራ አይታወቅም። ዱካው አይታወቅም። እንዴት እንደሚመጣ አይታወቅም። እስራኤልን እንደዚህ አድርጎ ነው የመራቸው። ባልሄዱበት መንገድ መራቸው ይላል። ከዚህ በፊት ባልሄዳችሁበት መንገድ እግዚአብሔር ይመራል። አይታችሁት በማታውቁት መንገድ እግዚአብሔር ይገናኛችኋል። ታምናላችሁ? ይኸውላችሁ ይሄ ተአምር ዝናብ አታዩም፣ ሸለቆ ይሞላል አላቸው። ሸለቆ ሲጀመር ይኸውላችሁ ሸለቆ ማለት ጉድጓድ ነው አይደል? ሸለቆ ራሱ ጉድጓድ ነው። በዚህ ሸለቆ አላቸው ጉድጓድ ቆፍሩ። ምን ማለት ነው? ሸለቆውን ድጋሚ ሸለቆ አድርጉት፣ አጥልቁት፣ የበለጠ የበለጠ ቆፍሩት። እንትን ነው ገንዘብ ነው የሌላችሁ፣ ስንት ነው የሌላችሁ? የሆነ ምናምን ሺህ ነው፣ ሚሊዮን አድርጉት። ንፋስ አታዩ፣ ዝናብ አታዩ፣ እግዚአብሔር ይሞላዋል። በዚህ ሸለቆ ጉድጓድን ቆፍሩ አላቸው። ጉድጓድ ቆፍሩ፣ የበለጠ ቆፍሩት፣ የበለጠ የበለጠ አጥልቁት። ከዛስ እንደ ማንኛውም ሰው እንዳትጠብቁት፣ እሱን ነገር የምትጠብቁት ከእግዚአብሔር ብቻ ይሁን። እስቲ አሜን በሉ። እኔ በጣም የሚገርመኝ ነገር ይኸውላችሁ እንደዚህ ያላቸውና አስቆፈራቸው። ቆፈሩ፣ ሸለቆ ቆፈሩት። ከዛ ንፋስ አታዩም ዝናብ አታዩም ተብለዋል። ቆሙ። ማለዳ የሞዓብ ንጉስ ወጣና ማለዳ ላይ ማለት ነው ሰራዊቱ በሙሉ ወጡና ማለዳ ሲመለከቱ ሶስቱ ነገስታቶች የእስራኤል፣ የይሁዳና የኤዶም ነገስታቶች እርስ በርሳቸው ተላልቀዋል አለ። ለምንድን ነው የተላለቁት? በጠዋት ላይ ሲመለከቱት እግዚአብሔር እንደተናገረው ከላይ ሳይሆን ከታች ውሃን አመጣላቸው። ከምድረ በዳ ውሃን አመጣና የሚያውቁት ምድረ በዳ ነው። ጠዋት ሲነሱ ግን ውሃ ነው። ፀሐይ አብርቶበት ስለነበረ እንደ ደም ቀልቷል። ነገስታት እርስ በርሳቸው ተጋለዋልና እንሂድና እንውረስባቸው፣ እንዝረፋቸው አሉ። ሲወጡ ሲመለከቱ እነዚህ ሰዎች ተደስተው እየተቀመጡ ናቸው። እነማ? የይሁዳ ሰራዊት፣ የእስራኤል ሰራዊት፣ የኤዶም ሰራዊት ተዘጋጅቷል። ያ ህዝብ ግን ውሃ አይቶ አያውቅም። ውሃ መጥቶ ደም ነው የመሰለው። እርስ በርስ ተጋለዋል። ሶስቱም ነገስታቶች እርስ በርስ አልቀዋል። ጥያቄያቸው በነገራችን ላይ ጥያቄያቸው ውሃ ውሃ ተጠማን፣ የተጠማነው ውሃ ደግሞ ዓላማው ምልክቱ እግዚአብሔር ለነዚህ ሰዎች አሳልፎ ሊሰጠን ነው፣ እኛም እንስሶቻችንም የተጠማ ነው ብለው ነው ጥያቄ የጠየቁት።
ከዛ እግዚአብሔር በንጉሥ ኢዮሳፍጥ አማካኝነት ነብይም ፈልግ ብሎ ሲመጣ ነብዩን የጠየቁት ውሃ ያጣ ነው፣ የተጠማ ነው። ብዙ ሰው እንዲህ አይደለም የሚለው፣ የሆነ ነገር ሲያጣ እግዚአብሔር አብሮኝ ቢሆን ኖሮ አልጠማም ነበር ይላል። እግዚአብሔር አብሮኝ ቢሆን ኖሮ ይሄ ነገር እንዲህ አይሆንብኝም ነበር ይላል። እነዚህም ሰዎች ያሉት ውሃ የተጠማ ነው እግዚአብሔር አብሮን ስለሌለ ነው አሉ። ወዳጆቼ አሁን የሆናችሁት እግዚአብሔር አብሯችሁ ስለሌለ አይደለም። ነገር ግን እግዚአብሔር ክብሩን ሊገልጥበት ስለወደደ ነው እኮ፣ ሌላ ነገር እኮ የለው። የጻድቅ ሕይወት እንደዛ ነው፣ እየጨመረ የሚሄድ ብርሃን ነው። አሜን። እና እነዚህ ሰዎች እርግጠኞች ናቸው እግዚአብሔር ከኛ ጋር አይደለም፣ ለጠላት አልፎ ሊሰጠን ስለወደደ ነው ውሃ የተጠማ ነው። በደረቅ ምድር እየመራን ያለው ውሆቻችን እጆቻችን ላይ የነበረው ነገር ሁሉ ያለቀው እግዚአብሔር ስለሚጠላን ነው አሉ። ጥያቄያቸው ውሃ ነው። የውስጥ ጥያቄያቸው ውሃ ነው። ውሃው ግን ያመጣባቸው ለጠላት አልፎ ሊሰጠን ነው የሚል conclusion ሰራባቸው። እዛ መጥተው የጠየቁት ለዚህ ነው ወይ ለሞዓብ አሳልፎ ሊሰጠን ነው ወይ እግዚአብሔር አለ። አይደለም አላቸው። አይደለም አይደለም፣ እግዚአብሔር እንደዚህ ይላል አላቸው። በዚህ ሸለቆ ጉድጓድን ቆፍሩ፣ ንፋስ አታዩ፣ ዝናብ አታዩ፣ ይህ ሸለቆ በውሃ ይሞላል። ከዛ የተናገረው ቃል ምን እንደሆነ ታውቃላችሁ? እናንተም ከብቶቻችሁም ትጠጣላችሁ አላቸው። እግዚአብሔር ደግሞ ሞዓብን አሳልፎ ይሰጣችኋል። እንዴት ነው የሚሰጣችሁ? እናንተ ሊገለን ነው ውሃ አጣን ያላችሁት ሊገለን ነው፣ በውሃ ጥም ሊገለን ነው፣ ደክመን ጠላት መጥቶ ሊመታን ነው፣ ውሃ አጥተናል ብላችኋል። እግዚአብሔር ግን አለ ውሃ ይሰጣችኋል። ጠላታችሁን በእናንተ በጎደላችሁ ነገር ደግሞ ያጠፋዋል። በሰጣችሁ ውሃ ጠላታችሁን ይመታዋል። እናንተን መሻገሪያ ያደርግላችኋል ውሃውን፣ ጠላታችሁን ግን መጥፊያ ያደርገዋል። እናንተ ትጠጣላችሁ፣ ትረካላችሁ፣ ጠላታችሁ ግን የሚጠፋበት ያደርገዋል። ስለዚህ መጥተው ሲመለከቱ ውሃውን ነው ያዩት። ለነሱ ለነፍሳቸው ጥማት የተላከ ውሃ ለጠላት ማጥፊያ እግዚአብሔር ተጠቀመበት። እየተንደረደሩ ሲመጡ ውሃው ደም መስሏቸው የእስራኤል ንጉሥ፣ የይሁዳ ንጉሥ፣ የኤዶም ንጉሥ መቷቸው፣ በዘበዟቸው፣ በቃ አጠፏቸው። እስቲ አሜን በሉ። እግዚአብሔር እንደዚህ ነው ዛሬ የሚያደርገው። ንፋስ አታዩም፣ ዝናብ አታዩም፣ ጓደኛ አታዩም፣ ጎረቤት አታዩም፣ የምታውቋት ዘመዳችሁ አትልክም። እግዚአብሔር ግን ይሰራል። ጠብቁትን ሰው ይከለክለዋል። ሁላችሁም በዚህ ነው የሚመጣው ስትሉ በዛኛው ያመጣዋል። ከፍ አድርገልኝ ተጫወት። የእነሱ አሜን አልረዳኝም። አንተ አግዘኝ፣ ብታግዘኝ ይሻልሃል። አሜን በሉ እስቲ። ኢየሱስ ጌታ ነው። እግዚአብሔር እንዴት እንደሚመጣ አይታወቅም። እንዴት እንደሚሄድ አይታወቅም። በውሆች ላይ ዱካውን አደረገ ይላል። ውሃ ላይ ታውቃላችኋል። በአሸዋ ላይ ቢሆን ዱካ ይታያል። ሰው ሁሉ ያውቃል አይደለ? እንደ ዱካ ማለት የእግር footstep የሚባለው የእግራችሁ ጫማችሁ ምልክት። እግዚአብሔር ግን የሚራመደው በውሃ ላይ ነው። ለዚህ ነው ኢየሱስ ክርስቶስ በማዕበሉ ላይ እየተራመደ የመጣው። ምን እያላቸው መሰላችሁ? እኔ እንደ ሰው አይደለሁም እያላቸው ነው። የምራመደው በውሃ ላይ ነው። እንደ ሰው አልመጣም። መንገዴ በውሃ ላይ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ይኸውላችሁ የእግዚአብሔር ተአምር ተአምር መሆኑን የምታውቁት እንትን አለው፣ ቦነስ አለው። የእግዚአብሔር ተአምር ተአምር መሆኑን የምታውቁት ተከታይ አለው። አንድ ብቻ አይሁን። እየሰማችሁ አንድ ብቻ ሆኖ አያልቅ። ሲመጣ ራሱ ልክ አንዳንድ game ኦች አሉ አይደለ? የሆነ ነገሩ ነካ ስታደርግ ሁሉ ያለ ይወድቃል። እግዚአብሔር ሲመጣ እንደዛ ይኸውልህ፣ ለጥም ነው የጠየቁት፣ እነሱን አጠጣቸው፣ ጠላታቸውን ቀጣ። ያልጠየቃችሁትን ጉዳይ እንኳን በሚመልስላችሁ መልስ ይመጣዋል። ተያያዥ ነው፣ አካሄዱ አይታወቅም። እግዚአብሔር ተከታታይ ነው። እስቲ አሜን። ተከታታይ ነው። የእግዚአብሔር ተአምር ተከታታይ ነው። አንዳንድ ጊዜ ታውቃላችሁ አይደለ? የተፈወሳችሁት ከጨጓራ ሊሆን ይችላል።
ግን ኢኮኖሚያችሁ ጭምር ይፈውሰው። አንዳንድ ሰዎች አይታችኋል፣ ጌታን ሲቀበሉ ነፃ ሲወጡ እኔ አስታውሳለሁ ልጅ ሆነን እኛ አንድ ልጅ ቁጭ ብሎ ይለምናል እና ጓደኞቼ ናቸው፣ የእኔ ጓደኞች ናቸው እና አዩትና ጌጃ ሰፈር አካባቢ ነው ሲለምን እግሩን በክራንች ነው የሚሄደው፣ እየለመነ ነበረ እና እንደዚህ አሉት፣ እኛ ምንሰጥ የለንም አሉት። እንደ መጽሐፍ ቅዱስ ግን ያለንን እንሰጣለን፣ በኢየሱስ ስም ቁም አሉት። እስቲ አሜን በሉ። ከዛ ልጁ ቆመ፣ ግን የቆመው ከነ ክራንቹ ነው። ከዛ ና አሉት፣ ይዘውት ገቡ። ጌጃ እዛ እኛ ያደግንበት ጌጃ ቃለ ሕይወት ነው። ይዘውት ገቡና ማንንም ሳያስፈቅዱ ጸለዩለት። ከዛ አጋንንት ጮኸ። አጋንንቱ ሲጮህ ልጁ ላይ የነበረው መንፈስ ያ መንፈስ ነበረ እንደዛ ያደረገው። አንዳንድ ጊዜ መንፈስ እንደዛ ያደርጋል። አንዳንድ ጊዜ ከዛ ልክ መንፈሱ ሲለቅ ጮ ሲወጣ እግሩ በቀለ። ልክ ሲጮህና ሲወጣ እግሩ ረዘመ። ለካ ዘመኑ ሙሉ ጎትቶት የነበረ ያ መንፈስ ነበር። እነሱ የጸለዩት መንፈስ እንዲወጣ ነው። ያልጸለዩትን ተአምር ግን እግር ረዝሞ ተመለከተ እና ከሞላ ማሩ ኮልፌ ድረስ እየዘመሩ ይዘውት መጡ። እኛ ቤት ነበር ይዘውት የመጡት። እስቲ አሜን በሉ። ያልጸለያችሁበትን ተአምራት እግዚአብሔር ያደርጋል። ያልጠየቃችሁትን ይመልስላችኋል። ምዕራፍ 8 ላይ አንድ ታሪክ አለ። በጣም የሚገርመኝ ታሪክ ነው። ብዙ ሰዎች ይህን ታሪክ አያነቡትም እና አያውቁትም። ግን ይህ ታሪክ ኤልሳ ልጇን ያስነሳላት ሴት የሚባል ታሪክ ነው። ኤልሳ ልጇን ያስነሳላት ሴት ትዝ ትላችኋለች አይደል? እና ትዝ የሚለን እኛ በቃ ልጅ መነሳቱ ብቻ ነው አይደል? ከሞት ተነሳ ልጇ ብቻ ነው የምናውቀው አይደለም። ልጇ ከሞት ከመነሳቱ በፊት የነበረው ተአምር የሚገርም ነው። ለምን ብትሉኝ እቺ ሴት አባት ባሏ ሽማግሌ ነው። በመንደራችን ይሄ የሚያልፈው የእግዚአብሔር ሰው ቤት እንስራለን፣ መቅረዝ፣ ጠረጴዛ፣ ወንበር፣ አልጋ የሚያስፈልገውን ነገር እናሟላለታለች። እዛ ሟለችለት እና በጣም ኤልሳ ተገረመ፣ ተደነቀ። ምን አይነት ደግ ሴት ነች አለ። ከዛ ለጊያዝ፣ ጊያዝ ትዝ ይላችኋል አይደል? ለጊያዝ ጠራውና ጊያዝ እንደዚህ አለ፣ እቺን ሴት ምን እናድርግላታል? እስቲ ጥራት። እና ኤልሳ ጠራትና አንዳንድ ጊዜ የእግዚአብሔር ሰዎች ሰው ሰው ሲጫወቱ አያምርባቸው። እስቲ አሜን በሉ። እንደ ተቀባ ሰው ራሳቸው ካላዩ ሰው ብቻ እንደሆኑ ካሰቡ በጣም ከባድ እና ኤልሳ ጠራትና እንደዚህ አለ፣ እኛ ይኸውልሽ ትልልቅ ሰዎች እናውቃለን፣ ንጉሱ እናውቀዋለን፣ የሰራዊቱን አለቃ እናውቀዋለን፣ ከንቲባውን እናውቃለን፣ መሬት አስተዳደሩ እናውቃለን፣ መሬት ካስፈለገ እንጠይቅልሻለን። አሁን ላይ ደግሞ ያው እንደምታውቂ በሰው ነው እና ሁሉ ነገር እኛ አለንልሽ ሲላት ሴትዮዋ እኔ በወገኖቼ መካከል የምኖር ነኝ አንዳች አያስፈልገኝ ብላ ጥላው ሄደች። ስለ ሰው ከሆነ የምትጠይቀኝ እኔ ሰውማ የሞላልኝ ሰው ብላ ጥላው ስትሄድ ጊያዝ ዞር አለና ጊያዝ፣ ያ በለምጽ የተመታው ጊያዝ፣ የማይጠቅም ሰው ለእናንተ ሲባል ጠቃሚ ያደርገዋል። ኧረ ኤልሳ አለ ገሰጸ። ኤልሳን እንደዚህ ብሎ ገሰጸው። አረ ኤልሳ ተው ተው፣ አንተ እኮ ሰው ብቻ አይደለ ለንጉስ ልንገርልህ ወይ ለሰራዊት አለቃ ትላለህ አንተ። እሷ እኮ ያለባት ጉዳይ ንጉስ የማይፈታው ጉዳይ፣ የሰራዊት አለቃ የማይመልሰው ጉዳይ ነው የተሸከመችው። እሷ እኮ ልጅ የላትም፣ መካን ናት። የትኛው ንጉስ ነው ልጅ የሚሰጠው? የትኛው ንጉስ ነው መካንነትን የሚሽረው? አንተ ላይ እኮ ያለው ቅባት የዛሬ ዓመት ትወልጃለሽ ብትል እኮ ይሆንላታል። ጥራት ጥራት አለ። ጠራት፣ መጣች፣ ቆመች። የዛሬ ዓመት አላት ወንድ ልጅ ትወልጃለሽ አለችው። እንዳትዋሸኝ የቅድሙን ጥላ ነው የሄደችው። ስለ ሰው አይመለክ። እኔን አሁን ብትጠይቁ ሰው ብታወሩልኝ አያገባኝም። ጠቅላዩን አውቃቸዋለሁ፣ ምን አገባኝ? ከንቲባውን አውቃቸዋለሁ፣ ምን አገባኝ? የሚያገባኝ እኔ እግዚአብሔር የሚሰራው ስራ በህይወቴ ላይ ያለ ማን እነሱ መስራት አይደለም መንካት የማይችሉት ማሰብ የማይችሉት በህይወታችሁ ላይ ትልልቆች የሚባሉ ሰዎች አይደለም ይመጣላችሁ፣ እግዚአብሔር ይመጣላችሁ። አሜን በሉ። እየተራመደ ይመጣላችሁ።
እንደተዘመረው ቅድም ወደ ቤታችሁ ይመጣል። በግርማው ይመጣል። በክብሩ ይመጣል። ና ነይ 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 ነይ። እኔ እኮ ለካ አለ ሰው ሰው ነው የተጫወትኩት። አሁን ግን እነግርሻለሁ አለ፣ የዛሬ ዓመት ወንድ ልጅ ትታቀፊያለሽ። እንትን እኮ አይደለ እግዚአብሔር ተናግሮት እኮ ምናምን አይደለም። Wow ቅባት ያለ ለካ የተሰጠኝ ጸጋ አለ አለና የዛሬ ዓመት አላት። ግያዝ ነግሮት ትንቢት ተናገረ። ከዛ የዛሬ ዓመት ልጅ ታቅፋ መጣች። እንደተናገረው ሆነላት። ልጁ አደገ። የእግዚአብሔር ተአምር ተከታታይ ነው። እስቲ አሜን በሉ። የእግዚአብሔር አካሄድ መሆኑን የምታውቁት ነገሩ ይቀጥላል። ታምራቱ ይቀጥላል። እዚህ ጋር ነው የተመታው። ብዙ የሚወድቅ ነገር አለ። ማይገናኝ ነገርን እግዚአብሔር እያገናኘ ይጥለዋል። ከዛ በኋላ ከዕለታት አንድ ቀን ልጇ አደገ። ከዛ በኋላ አንድ ቀን ታመመ። በታመመ ጊዜ አየችው፣ ባሰበት። አባትየው ወደ እናትየው ልኳል። እናትየው ጋር እያለ ልጁ ሞተ አለች። የእግዚአብሔር ስጦታ አይደል እንደ የተቀበልኩት። ወደ ኤልሳ እየሮጠች ሄደች። ኤልሳ ጋር ስትደርስ ሲያያት ነገሩ አያምርም። እንዴት በዚህ ቀን መጣች አለ። ግያዝን ሂድ አለ። No, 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 no አለ። በሕያው እግዚአብሔር እምላለሁ አንተ ራስህ ከኔ ጋር ካልመጣ አልሄድም አለ። ግያዝ ግድ የለም ይህንን ዱላዬን ይዘው ሂድና ዱላዬን አስቀምጣል። በዱላ አይሰራም። አንዳንድ ጊዜ እስቲ አሜን በሉ። በውሃ አይሰራም፣ በዘይት አይሰራም። እስቲ አሜን በሉ። ከዛ በኋላ ሄደ፣ እየሮጠ ሄደ። ግያዝ በጣም ፈጣን ነው። ሮጦ ሄዶ በቃ በአግድም ያስቀምጠዋል፣ ልጁ ላይ አይነሳም። በሰያፍ ያስቀምጠዋል፣ አይነሳም። ቢለው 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 አልነሳል። ሴትዮዋ ግን እኔ ቀልድ አላውቅም አለችው። ራስና ነው ራስና በሕያው እግዚአብሔር እምልሃለሁ እንዳትዋሸኝ ብዬክ ነበር። ለምን ተሰጠኝ? ለምን ይወሰድብኛል? መልስልኝ። አልጠየቅኩም። ያልጠየቅኩት ተሰጥቶኛል። የረሳሁትን ጸሎት አስታውሳችሁኛል። እኔም ባለቤቴም ረስተን ነበር። በቃ ልጅ እኛ እድል ፈንታችን ነው፣ ልጅ ከዚህ በኋላ የለም፣ በጉዲፈቻ እናሳድጋለን ብለን አምነን እያለን መታችሁ ከእግዚአብሔር ጋር ተነጋግራችሁ ልጅ ሰጣችሁ። አሁን ነጠቃችሁ። አይቻልም፣ መልሱልኝ። ይህን ሁሉ ዘመን ሳየው ያደገው ልጅ መልሱ። ከዛ ኤልሳ ገባ፣ ተጋደመበት። እስቲ አሜን በሉ። ሰባት ጊዜ ተመላለሰበት። ሰውነቱ መሞቅ ጀመረ። ሕያው አድርጎ ሰጣት። የእግዚአብሔር ተአምር ተከታታይ ነው። ተከታታይ ፊልም የምታዩ ተአምሩ እዩታው። እስቲ አሜን በሉ። አሁን እኔ በእውነቴ ነው የምነግራቸው። አሁን ተከታታይ ፊልም የምታዩበት ሳይሆን ተከታታይ ተአምር የምታዩበት ጊዜ ነው። ከአንድ ተአምር ወደ ሌላ ተአምር፣ ከአንድ ተአምር ወደ ሌላ ተአምር። ከዛ በጣም የሚገርመኝ ነገር ልጁ በሕይወት ሰጣት አይደል? በምድር ላይ ሆኖ የማያውቅ ከባድ የሆነ ራብ በምድር ላይ መጣ። አሁን የሚናገረው ቃል ይሄ ነው። ምዕራፍ 8 ላይ ኤልሳ ልጇን ያስነሳላት ሴት አንቺ ከቤተሰብሽ ጋር ተነስተሽ ሂጂ፣ በምታገኚው ስፍራ ተቀመጪ፣ እግዚአብሔር ራብን ጠርቷል፣ 7 ዓመትም በምድር ላይ ይመጣል ብሎ ተናገራት። አንቺ የያዝሽው ታምር ነው። የያዝሽው ልጅሽ የተአምራት ልጅ ነው። እሱ በራብ መሞት አይችልም። ራብ ሊመጣ ነው። ከባድ ጊዜ፣ 7 የድርቅ ዓመታት ይመጣል። አንቺ ግን ተነስተሽ ሂጂ። አንቺና ልጅሽ መራብ የለባችሁ። ሄደች፣ ፍልስጤም ገባች፣ መኖር ጀመረች። ኑሮዋን አጧጡፋ እዛ በደንብ እየበላች ኖረች ከልጇ ጋር 7 ዓመት። ልጇ ትልቅ ሆኖ እዛ መጽሐፍ ቅዱሳችን ሲናገር በጣም የሚገርም ታሪክ ይናገራል። ግያዝ ትዝ ካላችሁ የንዕማንን ለምጽ ወርሶ ከኤልሳ ጋር ተቆራርጦ በአንተና በትውልድ ላይ ለምጹ ይጣበቅብህ ብሎ በለምጽ ተመቶ ነው ታሪኩ ያለቀው የነበረው። ምዕራፍ 8 ላይ ኤልሳ ካለፈ በኋላ ግያዝ መጣ። እስቲ አሜን። ግያዝ ከች አለ። መጥቶ ምን እንደሚያደርግ ደግሞ የመጣው ከንጉስ ጋር ነው። ተመልከቱት ምን እንደሚል። ሴቲቱም ተነስታ እንደ እግዚአብሔር ሰው ቃል አደረገች። ከቤተሰቧም ጋር ሄዳ በፍልስጤም ሀገር 7 ዓመት ተቀመጠች። ሰባቱ ዓመት በተፈጸመ ጊዜ ሴቲቱ ከፍልስጤም ሀገር ተመለሰች። ልብ በሉ፣ መጣች። ስትመጣ ሀገሯ ላይ ቤቷ ተወርሷል፣ መሬቷ ተወርሷል። ስለ ቤቷና ስለ መሬቷ ልትጮህ ወደ ንጉሥ ወጣች። ንጉሡ ጋር እሄዳለሁ አለች። የታምራት ልጇን ይዛ ልትጮህ፣ ይመለስልኝ ቤቴ፣ ይመለስልኝ ርስቴ ልትል። እኔ ተከታታይ ተአምር የለመድኩ ሰው ነኝ። ስለዚህ ዝም ብዬ እንደ ሌሎቹ እንደተቀሙ ቁጭ የምል እንዳይመስል፣ መልስልኝ ርስቴን አለች። እዛ ልትጮህ እየሄደች እያለ የሆነውን ታሪክ ተመልከቱ። እግዚአብሔር የታሪክ ባለቤት ነው። ታሪክን የሚያገጣጥም ነው፣ የሚያዋቅር ነው። ታሪክን ሲጽፍ እርሱ ያምርበታል። እንዴት እንደሚያዋቅር ይችልበታል። ተመልከቱት። ወጣች። ንጉሱም ከእግዚአብሔር ሰው ሎሌ ከግያዝ ጋራ ኤልሳ ያደረገውን ታምራት ሁሉ ንገረኝ እያለ ይጫወት ነበር። እሷ ከቤቷ ልጇን ይዛ ስትወጣ፣ ንጉሱ ደግሞ ግያዝን ና እስቲ ና ና ና ብሎት walk እያደረጉ ማውራት ጀመሩ። እንዴት ነው እስቲ ቆይ ኤልሳ፣ ነቢዩ ኤልሳ ያደረገውን ታምራት ንገረኝ። ሴትዮዋ እየመጣች ነው፣ እነሱ እየወጡ ነው፣ ከቤተ መንግስት ወጥተው walk እያደረጉ ነው። ከዛ እሷ እየመጣች ነው። ርስቴንም አስመልሳለሁ፣ ቤቴንም አስመልሳለሁ። እኔማ እግዚአብሔር ተናግሮ ፍልስጤም ወርጄ ቤቴ አይቀማም። የራቡን ዘመንማ አልፌ የጥጋብ ዘመን ላይ ንብረቴንማ አላጣም፣ ምገባበት አላጣም እያለች እየተሟገተች መጣች። እሱ እየመጣ ነው ከዚህ። እዛ ንጉሱ ኤልሳን ግያዝን ዞር አለ። እስኪ ስለ ኤልሳ ንገረኝ። ግያዝ ደግሞ ስለ ኤልሳ እኮ ስንት የሚነገር ተአምር እያለ፣ ኤልሳ እኮ ገና አገልግሎቱን የጀመረው ዮርዳኖስ ከፍሎ ነው። ዮርዳኖስን ከፍሎ እኮ ነው የመጣው ማለት ሲችል እንጨት ጥሎ መጥረቢያ ስቧል ኤልሳ። ኤልሳ ምን ያላደረገው ተአምር አለ? ስንት ነገር፣ የጨነገፈን ውሃ እግዚአብሔር ሲፈውስ በኤልሳ ተመልክተዋል። ብዙ ተአምራት ተመልክቷል። እግዚአብሔር የታሪክ ባለቤት ስለሆነ ግያዝን ተቆጣጠረውና አንድ ሴት ነበረች አለ ግያዝ። እሺ ሲል እሷም ባሏም መካን ነበሩ አለ። እሺ ይላል ንጉሱ። እና የሚገርም ነገር መውለድ አትችልም ነበረ። ኤልሳ ትንቢት ተናገረ፣ ልጅ ወለደች። Wow፣ መካኗ ወለደች። አዎ፣ ባሏም ሽማግሌ ነበር፣ ወለዱ። ከዛስ የሚገርም ነገር ያ ልጅ ደግሞ አንድ ቀን ታመመ፣ ሞተ። እሺ፣ እየመጣች ነው፣ እሷ እየመጣች ነው። ታሪኩን እግዚአብሔር እየሰራው ስለሆነ እሷ እየመጣች ነው፣ እያዋቀረ ነው። ከዛስ በኋላ ሲለው የሚገርም ነገር ሞቶ በነበረ ጊዜ ሂድና ዱላውን አስቀምጥ አለ። ብለው ብለው አልነሳ አለኝ እኔ። ከዛስ ሲለው ኤልሳ ገባ አለ። ልጁ ሞቷል ሲያየው ሰባት ጊዜ ወደቀበት። አፉን በአፉ ላይ አድርጎ ጸለየ፣ ጮኸ እና ምን ሆነ? ተነሳ ልትለኝ ነው? የሚገርም ተነሳ። እስቲ አሜን በሉ። ከዛ ተነሳ ሲለዋ wow ሲል አንዲት ሴት፣ አንዲት እናት ንጉሥ ስለ መሬቴና ስለ ቤቴ ልጮህ መጥቻለሁ አለችው። እዚህ ተነሳ ብሎ ነው ያቆመው። ግያዝ ንጉሥ ንጉሥ አለ። አቤት ሲለው አሁን የነገርኩልህ ሴት ታሪክ ከሞት የተነሳው ልጇ እነሆ አለ። ምንድን ነው የምታወራው? አሜን። አሁን ያወራውን እንዴ 7 ዓመት እኮ አድጓል፣ ትልቅ ልጅ ሆኗል። እግዚአብሔር ግን የታሪክ ባለቤት ነው። ግያዝን አነቀው። ይኸው ባለ ታሪኩ አለ፣ ከሞት የተነሳው ልጅ ይኸውና። እጁት እናትየው ንጉሱ ጠራት። እውነት የሚባለው ነገር እውነት ነው አለ። አዎ የኔ ልጅ ይሄ ነው፣ ሞቶ የነበረው ተነሳ። ግን የሚገርም ነገር እኔ 7 ዓመት ፍልስጤም ነበርኩ። እግዚአብሔር ተናግሮኝ እዛ አሳልፌ መጣሁ። የራቡን ዘመን አሳልፌ ቤቴንም መሬቴንም ወስደውብኛል አለ። ነው እንዴ አላታ። አንቺ በታምራት ልጅሽ ከሞት የተነሳ አሁን መሬትሽ በታምራት ይነሳል። አሁን እንደዚህ እናገራለሁ አለ። አጠገቡ ያለውን ሎሌውን ጠራው። እንደዚህ አለው፣ ለዚህ ሴት አለ መሬቷ ይመለስላት፣ ቤቷ ይመለስላት፣ 7 ዓመት የታጨደበት ደግሞ ይመለስላት። የከረመ ነገሯ ሁሉ ይመለስ።
ይህ በእኔ ህይወት ይሆንብኛል የሚል ሰው አሜን ብሎ የቆየ ነገራችሁን ሁሉ እግዚአብሔር ይመልስላችኋል። የረሳችሁትን ነገር ሁሉ እግዚአብሔር ያመጣዋል። የእግዚአብሔር ተአምር ተከታታይ ነው። ታምናላችሁ? እጆቻችሁ ከፍ አድርጉ። ጸልያለሁ። አሁን በናዝሬቱ በጌታ በኢየሱስ ክርስቶስ እንደተናገርክ እንዲሁ እንደሚሆን አምናለሁ። በኢየሱስ ክርስቶስ የሚከታተሉ ተአምራቶች አሁን ይሁንባቸው። የጸለዩት ጉዳይ አንድ ነው፣ መልሳቸው ግን ሰባት ይሁን። የጠየቁ ጉዳይ አንድ ነው፣ መልሳቸው ግን 10 ይሁን። የጌታ መንፈስ ይናገረኛል። አንዳንዶቻችሁ ሶስት ተአምር፣ አንዳንዶቻችሁ ሰባት ተአምር፣ አንዳንዶቻችሁ ቆጥራችሁት የማትዘልቁት የህይወት ልክ ተአምር ይሆንባችኋል።